ዜማ ወጥበብ ዜማ ወጥበብ።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ይህ በማህበረ ቅዱሳን የመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ እየተዘጋጀ ወደ እናንተ የሚቀርበው የሆህተ ጥበብ መርሃ ግብራችን ነው። በዛሬው መርሃ ግብራችን ላይ የመስቀልን በዓል የማህበረ ቅዱሳን መዘምራን፣ የሰንበት ትምህርት ቤት ወጣቶች እንዲሁም ኦርቶዶክሳውያን በምን መልኩ እንዳከበሩት እናስቃኛችኋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀል በሰላም አደረሳችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከምታከብራቸው በዓላት መካከል የመስቀል በዓል አንዱና ዋነኛው ነው። የመስቀል በዓል የተለያዩ መዘምራን ኦርቶዶክሳውያን ወደ መስቀል አደባባይ ሄደው ይህንን የዳመራ ስነ ስርዓት የሚያከብሩት ልዩ የደመቀ በዓል ነው። ከጀርባዬ እንደምታዩት የተለያዩ መዘምራን የመስቀልን በዓል የሚገልጹ ዝማሬዎችን እያወጡ አሁን ጉዞ ወደ መስቀል አደባባይ እየተደረገ ነው። እዛው እንገናኝና አጠቃላይ በዓሉን ደግሞ እንመለከታለን። መልካም በዓል። ይህንን የመስቀል በዓል ለማድመቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትጠቀምባቸው የዜማ መሳሪያዎች አንዱ በገና ነው። ልበ አምላክ ቅዱስ ዳዊት እግዚአብሔር አምላኩን በዝማሬ ካመሰገነባቸው የዜማ መሳሪያዎች የሆነው አንዱ በገና እንደዚህ በምታዩት መልኩ የማህበረ ቅዱሳን መዘምራን በጣም በብዛት ይህንን ጥዑም ዜማ በዚህ በበገና እያሰሙ አሁን ጉዞ ወደ መስቀል አደባባይ እየተደረገ ነው። በድጋሜ ለሁላችሁ መልካም የመስቀል በዓል እንመኛለን። ከ5 ኪሎ የተነሳው የማህበረ ቅዱሳን የመዘምራን ልዑክ አሁን እዚህ የቅዱስ እስጢፋኖስ ቤተክርስቲያን አካባቢ ደርሷል። በዚህ በመርሃ ግብራችን ወይም በዚህ በመስቀል ጉዞ ላይ ከሚደረጉት ድርጊቶች ወይም ከሚተላለፉት መልእክቶች መካከል አንደኛው የቅዱስ መስቀሉን በስነ ስዕል የማሳየት ትርኢት ነው። ከጀርባዬ እንደምትመለከቱት የማህበረ ቅዱሳን የአዲስ አበባ ማዕከል የስነ ጥበብ ክፍል አባል የሆነው ወንድማችን ኃይለማርያም የመስቀልን ስዕል በየመንገዱ እየሳለ ለምዕመናን እያሳየ ነው። ከእሱ ጋር ቆይታ አደርጋለሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እዚህ በመስቀል ጉዞ ላይ ከምናሳያቸው ትርኢቶች አንዱ መካከል የዚህ የመስቀል ስዕል ነው። አሁን አንደኛ በእናንተ ክፍል እየተሰራ ስላለ ስራ፣ ሁለተኛ በዛሬው ዕለት ማስተላለፍ የፈለጋችሁት በተለይ ስዕሉን መሳል የፈለጋችሁበትን ምክንያት ብታስረዳኝ።
ቅዱሳን ስዕላት በቤተ ክርስቲያናችን ትልቅ አገልግሎት የሚሰጡና ወንጌልን ለመስበክ የምንጠቀምባቸው መንገዶች ናቸው እና ቤተ ክርስቲያናችን ብዙ የጥበብ ባለቤት እንደመሆኗ መንገድ አንዱ ቅዱሳን ስዕላትን በጥበብ የሚገለጹበት መንገድ ነው። እኛም ደግሞ በስዕል እንደምናስተምር ለማሳየት ይህንን ስራ ሰርተናል። እዚህ ስዕሉ ላይም እንደምንመለከተው መስቀል ነው።
የበዓሉ የሁሉ ነገሩ መነሻው ፍጻሜው ክርስቶስ በመስቀል ላይ ያደረገው ቤዛነት ስለሆነ ያንን ለማመልከት በዚህ መልኩ ምሳሌያዊ የሆነ የመስቀል ስዕል ሰርተናል።
እንግዲህ በጉዟችን ላይ እያየን እንዳለ ነው፣ ስዕሉ ተስሎ አላለቀም። መስቀል አደባባይ ስንደርስ እንጨርሰዋለን። ውድ ተመልካቾቻችን የመስቀልን በዓል እንዲህ በደመቀ መልኩ እያከበርን እንገኛለን። አሁን የመስቀሉን በዓል ከማህበረ ቅዱሳን ህንጻ ከ5 ኪሎ ጀምረን ተነስተን አሁን የመስቀል አደባባይ ቦታ ላይ ደርሰናል። በዚህ የመስቀል አደባባይ ከጀርባዬ እንደምትመለከቱት ብዙ ሺህ ሰው፣ ብዙ ሺህ ኦርቶዶክሳውያን በመገኘት በዓሉን በድምቀት እያከበሩት ነው። ከዚህ በተጨማሪ በተለያዩ ቀለሞች ያሸበረቁ የሰንበት ትምህርት ቤት ተማሪዎች፣ የማህበራት አባላት እንዲሁም የማህበረ ቅዱሳን መዘምራን ከጀርባዬ እንደምታያቸው በደመቀ ሁኔታ በዓሉን እያከበሩት ነው። ይሄ የመስቀል በዓል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ለሀገርም ብቻ ሳይሆን ለዓለምም ትልቅ ትርጉም ያለው በዓል እንደሆነ እንደዚህ በደመቀ ሁኔታ ስናከብረው እናያለን። አሁን በዚህ በመስቀል አደባባይ ላይ በዚህ ሰዓት ላይ የተለያዩ ሰንበት ትምህርት ቤት ወጣቶች ትርኢቶችን እያሳዩ የወረብ ዝማሬዎችን እያቀረቡ ነው። ከጥቂት ደቂቃዎች በኋላ ደግሞ የደመራ ማብራት ስነ ስርዓቱ ይከናወናል። በዚህ ሰዓት ላይ የተለያዩ የመንግስት ባለስልጣኖች፣ ጥሪ የተደረገላቸው እንግዶች፣ የውጭ ሀገር ዜጎች በዓሉን በደመቀ ሁኔታ እያከበሩት ይገኛሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ድጋሜ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። የመስቀል በዓልን በመስቀል አደባባይ እንደዚህ በደመቀ መልኩ ኦርቶዶክሳውያን በተገኙበት፣ የተለያዩ የሰንበት ትምህርት ቤት ወጣቶች እንዲሁም ማህበራት በተገኙበት በድምቀት እየተከበረ ይገኛል። በዚህ ሰዓት ላይ የተለያዩ ሰንበት ትምህርት ቤቶች ወረብ እንዲሁም ትርኢቶችን እያሳዩ ይገኛሉ። ለዚህ ለመስቀል በዓል ከተዘጋጁ ትርኢቶች እና ካዘጋጁት አካላት መካከል ማህበረ ቅዱሳን አንደኛው ነው። ዛሬ አሁን አጠገቤ የምትመለከቱት የማህበረ ቅዱሳን የአዲስ አበባ ማዕከል የመዝሙር ክፍል አባልና የመስቀል አብይ ኮሚቴ የዝግጅት ክፍል አባል ነው። ስለዚህ ከሱ ጋር ትንሽ ቆይታ አደርጋለሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ራስህን አስተዋውቀንና ከዛ ወደ ጥያቄዎቻችን እንገባለን።
እሺ፣ እኔ ዲያቆን ወርቅፈንታው እባላለሁ። በአዲስ አበባ ማዕከል የመስቀል ኮሚቴ የትርኢት አስተባባሪ ነው።
እንግዲህ በ2015 ዓመተ ምህረት የመስቀልን በዓል እንደዚህ በደመቀ ምክንያት የበዓል አከባበር ሁኔታ እያከበርን ነው። ማህበረ ቅዱሳን ለዘንድሮ የመስቀል በዓል ምን ምን ነገሮችን አዘጋጅቷል? እንዴትስ ነው የቀረበው? የዝግጅት ጊዜውስ ምን ይመስል ነበረ?
የዝግጅት ጊዜው ቀደም ብለን ነው የጀመርነው። ቢያንስ ከአንድ ወር በፊት የተጀመረ ዝግጅት ነው። ያው መስቀል በመስቀል አደባባይ በሚል መሪ ርዕስ ነው እያከበረ የምንገኘው። በተለይ ወደ ትርኢቱ ስንመጣ ትርኢቱ ራሱን የቻለ አራት ትዕይንቶች አሉት። ይህም አራት ትዕይንት ቤተክርስቲያን ለሀገር ያበረከተችው አስተዋጽኦ በአራት ተከፍሎ ዋና ዋና ሆነው የቀረቡ ነው። በፍትህ ላይ የነበራት ድርሻ ቤተክርስቲያን የፍትህ ነገስት መምህራኖቿን በማስተማር በመመደብ ሁሉ ምዕመናንን ፍትህና ስርዓት እንዲኖራቸው አድርጋ ስትመራ የነበረች ቤተክርስቲያን ናት። በሌላ በኩል ደግሞ ቤተክርስቲያን ፊደል ቀርጻ፣ ቁጥር ሰጥታ፣ ዜማ ሰጥታ እንደ ሀገር ሀገር የራሷ የሆነ መግባቢያ ቋንቋ ፊደል እንዲኖራት ያደረገች ቅድስት ቤተክርስቲያን ናት።
በሌላ መልኩ ስንመለከት ቤተክርስቲያን ቅርስን በማስረከብ ድርሳናትን በመስጠት በታሪክ የምትጠቀሰው ቤተክርስቲያን ናት እንደ ሀገር። እሺ፣ በሌላ መልኩ ቅድስት ቤተክርስቲያን ሀገርን በመጠበቅ ድንበርን በማጽናት ታቦቶቿን ሁሉ ይዛ ጦር ሜዳ ድረስ በመዝመት ሀገርን ያስከበረች ቤተክርስቲያን ናትና በዚህ ዋና ዋና ተብለው በተከፈሉ በአራት ትዕይንቶች እንዳያችሁት በዛ መልኩ ነው የቀረበው። እነዚህ ትዕይንቶች በራሳቸው ከመስቀልና ከቤተክርስቲያን ጋር አብረው ተዋህዶ የወጡ ናቸው። ያው አሁን ጊዜው እንደምንመለከተው ቤተክርስቲያን ያለችው አሁን መስቀል ላይ ነው። ጊዜው ራሱ ይሄን ነው የሚያመለክተው። በሌላ መልኩ መስቀል የድነታችንም ምልክት ነው። መስቀል የሰላም ምልክት ነው። በዚህ ወቅት ወንድማማቾች ደማቸው በሚፈስበት በዚህ ወቅት ላይ ሰላም ምልክት የሆነውን መስቀል ይዘን ወጥተናል። ይሄም እንግዲህ የሚያመለክተው ከዛሬ ነገ የተሻለ ጊዜ ይኖረናል፣ በሰላምና በፍቅር አንድ ሆነን ቤተክርስቲያን የምናገለግልበት እድል ይኖረናል ብለን እናስባለን። እግዚአብሔርም ይሄን እንደሚያደርግልን ተስፋ እናደርጋለን እና መስቀልም የሰላም ምሳሌ ነው፣ የሰላም ምልክት ነው እና ሁላችንም ወደ ሰላም፣ ወደ ፍቅር፣ ወደ አንድነት እንድንመጣ ይሄን እናሳስባለን። እንግዲህ በተጨማሪ ቤተክርስቲያን ቅድም እንዳልኩት የሀዘን የመከራ ወቅት ላይ ናት፣ ግን ይሄን ትሻገረዋለች። ያው እንግዲህ በመጽሐፍ ቅዱስ እንደምናውቀው ቅድስት ቤተክርስቲያን የገሃነም ደጆች አይችሏትም እና ከዚህ በፊት ብዙ ሀዘን ብዙ መከራ ነበረባት፣ ግን አልፈዋለች። ዛሬም ይህንን ችግር ታልፋለች የሚል ጠቅለል ያለ ማጠቃለያ ትርኢት ይዘን የቀረብነው።
እግዚአብሔር ይስጥልን። ላንተም እንደውም እየመራሃቸው ለመጡት መዘምራን መልካም በዓል እንመኛለን። እግዚአብሔር ይስጥልን። እንኳን ለበዓሉ በሰላም አደረሰዎት እያለን ራስዎትን ቢያስተዋውቁ።
መምህር እንዳልካቸው ነዋ ይባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን የሐዲስ ኪዳን መምህር ነኝ።
እግዚአብሔር ይስጥልን። እንግዲህ መስቀልን በዚህ በደመቀ አከባበር ሁኔታ በዚህ በመስቀል አደባባይ እያከበርን ነው። ቤተክርስቲያን በዛሬው ዕለት የምታስተምረው ስለ መስቀል በዓል የምታስተምረው አበይት ጉዳይ ምንድን ነው?
መስቀል እንደሚታወቀው የጌታችን የመድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ድህነት ከፈጸመባቸው የድህነት መሰረቶች አንዱ ነው እና እንደሚታወቀው ድህነት የተጀመረው በማኅፀነ ማርያም ሲሆን የተፈጸመው ደግሞ በመስቀል ላይ ነው እና ሁለቱ የድህነታችን መሰረቶች ናቸው፣ እመቤታችን እና መስቀል ማለት ነው። ስለዚህ በመስቀሉ ላይ ዓለምን እንዳዳነ ራሱን በወንጌል እንደነገረን ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ እስባለሁ ብሎ ተናግሯልና ሰው ከነበረበት ዝቅጠት እና ከአጋንንት ቁራኝነት ተላቆ ወደ ሰማይ መውጣት የሚችልበትን ክብር የተጎናጸፈበት እንደሆነ ቤተክርስቲያን ይህን መሰረት አድርጋ ነው የምታስተምረው። ከዚህ በተያያዘ በመስቀሉ እግዚአብሔር የገለጣቸው ለሰው ልጆች በጣም ትልቅ መሰረት የሆኑ ነገሮች አሉ። ፍቅሩን፣ ትዕግስቱን፣ ቸርነቱን እና በጣም በጎ የሚባሉ ነገሮችን ሁሉ በመስቀሉ ነው የገለጠው። በመስቀል እርቃኑን ተሰቅሎ ለሰውና ለፍጥረታት በጠቅላላ ምን ያህል ቤዛ መሆን እንዳለብን አስረድቶናል። በመስቀል ትዕግስትን አስተምሮናል። በመስቀል እርቅን፣ ሰላምን አስተምሮናል። ምክንያቱም በመስቀል በመሰቀሉ ምክንያት መስተጻረራን የማይስማሙ የነበሩ ሁሉ ታርቀዋል። ለምሳሌ ነፍስና ስጋ፣ ሰውና መላእክት፣ ሰውና እግዚአብሔር፣ ሕዝብና አሕዛብ ታርቀዋል። ስለዚህ ይህን ሁሉ በመስቀል እንዳስተማረ እንደገለጠ ቤተክርስቲያን አጽንኦት ሰጥታ ታስተምራለች።
ዛሬ እንግዲህ ኦርቶዶክሳውያን በሙሉ በዚህ አደባባይ ተገኝተው በዓሉን እያከበሩ ነው። በሀገር ውስጥም በውጭ ሀገራትም ይሄ በዓል በደመቀ መልኩ ይከበራል። ምዕመናን በዓልን ከማክበር አልፈው የዚህ የመስቀሉን ትርጉም አገልግሎቱን እንዲረዱ ምን ይተላልፋል መልእክት?
እንግዲህ እንደሚታወቀው አስቀድሜም እንደገለጥኩት መስቀል እግዚአብሔር የሰጠን ትልቁ ሀብታችን ስለሆነ በመስቀል ደግሞ የማናደርገው በጎ ነገር አይኖርም። ለዚያ ነው መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን ሁሉ መዳኛ ነው። በአዲስ ኪዳን ካለ መስቀል የሚከብር ምንም ነገር የለም። ታቦቱ በራሱ እኛ የምንከብረው ሊቃውንት አባቶቻችን ካህናት አባቶቻችን በመስቀል ነው የሚባርኩን። ስለዚህ ሁሉ ነገር በመስቀል ስለሚከብር እያንዳንዱ መንገድ ያን ስለሆነ የሚመለከተው በዓሉን ስናከብር መንፈሳዊ ይዘቱን እንዳይለቅ ዓላማችን በዓል አክብረን መንግስቱን መውረስ ነው። ሁልጊዜ ሰው በዓል ሲያከብር አይኖርም። አንድ ቀን እሱም በዓል ይሆናል። ማለት በትክክል መስቀሉ በሚያዘው ስርዓት ከሄደ ሰውየው ቅዱስ ይሆናል። ቅዱስ ከሆነ በዓል ይሆናል። በዓል ከሆነ ይከበራል ማለት ነው።
ስለዚህ በዓል ለመሆን አሁን እኛ በቤተ ክርስቲያናችን ዮርዳኖስን ጌታ የተጠመቀበትን እናከብራለን። ደብረ ታቦርን ብርሃነ መለኮቱን የገለጠበት እናከብራለን። መስቀሉን እናከብራለን። መጨረሻ ግን እያንዳንዱ ሰው ዮርዳኖስ እንዲሆን፣ ታቦር እንዲሆን፣ እግዚአብሔር የተገለጠበት እንዲሆን ነው። የመጨረሻው መልእክታችን ይሄ ነው። በዛ ላይ በዓላት የመንግስተ ሰማያት ምሳሌዎች ስለሆኑ አሁን በደስታ ነው የምናከብር። ይሄ ደስታ ግን በዚህ ዓለም ያለ ስለሆነ እንዳናጠው ተጠንቅቀን በስጋዊ መንገድ ሳይሆን በመንፈሳዊ አክብረን ለፍጹሙ ደስታ ለመንግስተ ሰማያት በዓል እንድንበቃ ቤተክርስቲያን መልእክት ታስተላልፋለች።
እግዚአብሔር ይስጥልን መምህር፣ ለእርስዎም ለቤተሰቡም መልካም በዓል በድጋሚ እመኛለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።
በቅድሚያ እንኳን ለበዓሉ በሰላም አደረሰ እያልኩኝ እስቲ ራስህን አስተዋውቀን።
እሺ፣ ሲኖዶስ ተስፋዬ እባላለሁ። አመሰግናለሁ። እናንተንም እንኳን አደረሳችሁ።
እሺ፣ ይሄን በዓል እንግዲህ በመስቀል አደባባይ ህዝበ ክርስቲያኑ ተሰብስቦ የሰንበት ትምህርት ቤትና የማህበራት ወጣቶች በደመቀ መልኩ እያከበሩት ነው። ድባቡን እንዴት አገኘኸው?
ድባቡ እጅግ በጣም ደስ ይላል። ያለው ህብረት፣ ያለው ዝማሬ፣ ያለው አገልግሎት እጅግ ልብን የሚስብ እጅግ ደስ የሚል ነው። እግዚአብሔር ይመስገን።
ጥሩ፣ እንግዲህ ኦርቶዶክሳውያን እንደሚታወቀው ይህንን በዓል ስናከብር ምክንያት ይዘን ነው። በዓል ከማክበር አልፎ ሌሎች ጉዳዮችን በትኩረት መታሰብ አለባቸው። በተለይ አሁን ሀገር ካለችበት አንጻር፣ ቤተክርስቲያን ካለችበት አንጻር ኦርቶዶክሳውያን ከበዓል አከባበር ባለፈ ምን ምን ነገሮችን ማከናወን አለባቸው ብለህ ታስባለህ?
አዎ፣ እንግዲህ እንደተባለው ከአከባበሩ ባሻገር ይሄ የመስቀል በዓል ትርጉም ትልቅ ትርጉም አለው። መስቀልን ራሱ የምናከብርበትን መንገድ ስንመለከት በመስቀል ላይ እጅግ የከበረ ዋጋ ስለተከፈለልንና ታላቅም ፍቅር ስለተገለጠ ነው። መድኃኒታችን ኢየሱስ ክርስቶስ ስጋውን የቆረሰበት፣ ደሙን ያፈሰሰበት፣ እጅና እግሮቹ የተቸነከሩበት፣ ይሄ ሁሉ ደግሞ ለእኛ የሆነበት ነው። ስለዚህ መስቀሉ የዳንበት ስለሆነ በዚህ ከፍ ባለ ክብር እናከብረዋለን። ዳሩ ግን ስናከብረው በመስቀሉ ላይ የተገለጠውን ፍቅር እኛም በሕይወታችን በዘመናችን አጠገባችን ካለ እህት፣ ወንድም፣ እናት፣ አባቶች፣ ወገኖቻችን ጋር ልንገልጠው ይገባል። መስቀሉን እያከበርን መስቀሉን ከፍ ከፍ እያደረግን በመስቀል ላይ የታየው ሕይወት ግን በእኛ ሕይወት ካልተገለጠ አከባበራችንን ጥያቄ ውስጥ ይከታል። ስለዚህ ክርስቲያኖች ሁሉም ምዕመናን ይህንን ክብር ይህንን በዓል ስናከብር ልንገነዘብ የሚገባው ይህንን ታላቅ ፍቅር ነው ብዬ አስባለሁ።
እግዚአብሔር ይስጥልኝ። እንደው ማስተላለፍ የምትፈልገው መልእክት ለዚህ ለበዓሉም እንደው አጠቃላይ ለኦርቶዶክሳውያን?
ከሁሉ በላይ በዋነኝነት ማስተላለፍ የምፈልገው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ቸርነቱ በመስቀል ላይ ስለኛ ብሎ ስለከፈለ ዋጋ፣ ስለ መከራ መስቀሉ ብሎ ሀገራችን ኢትዮጵያን ካለችበት መከራ እንዲታደጋት ልመናዬም ጸሎቴን ነው። ከዛ በተረፈ ግን በዚህ ትልቅ ቀን እያዘኑ እየተከፉ እያለቀሱ ያሉ በየቦታው በየመንገዱ ወዳድቀው ያሉትን ሁሉ እግዚአብሔር ከመከራቸው ከሀዘናቸው አሳልፎ እንደኛ እንደዚህ በመልካም እንዲያከብሩ ምኞቴና ጸሎቴ ነው። ለሁሉም ሕዝበ ክርስቲያን ደግሞ እንኳን አደረሳችሁ ማለት እፈልጋለሁ።
እግዚአብሔር ይስጥልን። መልካም በዓል። ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑልን እናመሰግናለን። እስቲ ራስዎትን ቢያስተዋውቁን።
እሺ፣ ሊቀ ጠበብት አይነ ኩሉ ላቀው እባላለሁ። በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የድጓና የዝማሬ መዋሥዕት መምህር ነኝ።
መምህር፣ እንግዲህ ዛሬ እንደምናየው በዚህ በመስቀል አደባባይ የመስቀል በዓል በደመቀ ሁኔታ እየተከበረ ነው። ከዚህ በመስቀል በዓል ላይ ቤተክርስቲያን ከዋዜማ ጀምሮ ስርዓት እንዳላት እናውቃለን እና ምን አይነት ስርዓቶች ናቸው የሚደረጉት? የሚተላለፉትስ መልእክቶች ምን ምንድን ናቸው?
እግዚአብሔር ይስጥልኝ። እንግዲህ እለት ካለ ዋይዜማ አለ፣ ዋይዜማ ካለ ደግሞ እለት አለና መስቀልን ስናከብር መስከረም 17 ነው በዋናነት የሚከበረው። ከመስከረም 17 በፊት ደግሞ ዋዜማው መስከረም 16 ነው። አሁን ዛሬ መስከረም 16 ላይ ሆነን ነው እግዚአብሔርን የምናመሰግነው በአደባባይ። እንግዲህ በዚህ ቀን የመጀመሪያው ቤተ ክርስቲያን ውስጥ ሁነን እንደምናደርገው አንድ ዋዜማ ወይም ደግሞ አንድ የውስጥ አገልግሎት ሲጀመር በስርዓተ ማሕሌት አስርቆት አለ። የትኛውም አገልግሎት የሚጀመረው አስርቆት ነው። በአስርቆት ይጀመራል። ከዛ በኋላ ቅዱስ ተብሎ ዋዜማው ይሰበካል። ከዚህ ቀጥሎ የዕለቱ ዋዜማ አመመድቅሃ የሚል ነው። እንዘ የገብር መንከረ ወይትመረጎዝ መስቀለ እያለ የሚጨርስ የድጓ ክፍል ነው። እሱ ዋዜማ እንደ ስርዓቱ ይቃኛል፣ ይዘመማል፣ ይጸነጸላል። ሙሉ ዋዜማው እስከ ሰላሙ ድረስ እንግዲህ በሰላሙና በዋዜማው መካከል የተለያዩ የቃለ እግዚአብሔር ክፍሎች አሉ። መስተብቁ ይነገራል፣ ቅኔ አለ፣ ድጓ አለ፣ ዝማሜ አለ፣ ጸናጽል አለ። እነዚህ ሁሉ በዚህ በዋዜማውና በሰላሙ መካከል ያሉ ናቸው። እነዚህ ሁሉ ዛሬ በውስጥ አገልግሎት በቅኔ ማሕሌቱ ይሰጥ የነበረው አገልግሎት በአደባባይ፣ መስቀል እንግዲህ የአደባባይ በዓል ነው እንደሚታወቀው። መነሻውም የመስቀል መነሻ ታሪኩንም ስናጠና በአደባባይ አደባባይን መሰረት አድርጎ ስለሆነ ይሄ በዓልም አደባባይን ማዕከል አድርጎ ኢየሱስ ክርስቶስ በቀራንዮ አደባባይ ማዕከለ ቀራንዮ ላይ ስለተሰቀለ የአደባባይ ሆኖ በዓል ሆኖ በሀገራችን በኢትዮጵያ ኦርቶዶክስ ቤተክርስቲያን ብሎም ዓለም አቀፋዊ በዓል ሆኖ ይከበራል እና በዚህ ቦታው ይቀየር እንጂ አገልግሎቱ ወይም የአገልግሎቱ ስርዓት ግን ልክ እንደ ቤተክርስቲያን በዚህ መልክ ይጀመራል ማለት ነው። አሁን ይሄ እንግዲህ የዋዜማው ስርዓት ነው። ሌሊት ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደሚታወቀው የመስከረም 16 ላይ ደመራ የሚደመርበት አለ። መስከረም 17 ላይ ደመራ የሚደመርበት አለ። እንደየ አካባቢው ለሕዝቡ በሚመች መልክ በቀኖናዊ ስርዓት መሰረት እንግዲህ ቀኖና ለሕዝብ በሚመች መልክ አባቶቻችን ይገልጹታል። በመስከረም ወር አራት ጊዜ መስቀል ይታሰባል። ከአራቱ አንዱ ደመራው የሚደመርበት መስከረም 16 እና መስከረም 17 ነው። አሁን ዛሬ እንደ አዲስ አበባ ስናይ 16 ላይ ነው ያለነው። 16 ላይ ነው የተደመረው። ሌሊት እንግዲህ የተጀመረው የዋዜማ ስርዓት ይቀጥልና የዕለቱ ስብሖ ወቅዱስ ተብሎ እንደዚሁ በአስርቆት ተጀምሮ ዚቁ፣ ወረቡ፣ እስመ ለዓለሙ እስከ ሰላም ድረስ የሚቀጥልና በሰላም የሚቋጭ ይሆናል ማለት ነው። ስለዚህ በዚህ መልክ የስርዓቱ በአደባባይም በውስጥም ይገለገላል ማለት ነው።
ጥሩ መምህር፣ እንደው ዛሬ በዚህ በዋዜማው ላይ ነው ያለነውና ከዛ ውስጥ ከሚባሉት ዜማዎች አንዱን ቢሉልን።
ጥሩ፣ እንግዲህ አሁን ቅድም በደንብ በዓሉን የሚገልጸው ያሬዳዊ መዝሙር አለ። ሁሉም ይገልጻሉ። ስለ መስቀል ያልተነገረበት ጊዜ የለም። ስለ መስቀል ቅዱስ ያሬድ በደንብ አድርጎ ገልጿል ብዙ ቦታ። ግን ከመስቀሉ ጋር በደንብ የተያያዘና የተጋመደው ኃይለ ቃል ቅድም አረጋውያን ጋር ገይሰ እየተባለ ሲነገር ነበር በሊቃውንቱ ዘንድና እሱን አዜማለሁ። ሃሌሉያ ለአብ ንሴብሕ፣ ሃሌሉያ ለወልድ ንዜምር፣ ሃሌሉያ ወለመንፈስ ቅዱስ ንሴብሕ ወንዜምር። አረጋዊ አንግሃ ገይሰ ብእሲ ዘስሙ ኪራኮስ ዘዕጣን ጸረ ሰገደጢስ በጎልጎታ
እያሰብን ጭምር ነው።
ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል ይላል።
መስቀል በዓለም ያሉ ክርስቲያኖች ሁሉ ምልክታቸው ሆኖ የአገሪቷን የህብረተሰብ ምልክትም ሆኖ አዎ በዓለም ላይ በእያንዳንዱ ክርስቲያን የመስቀል ምልክት በቦታው ያደርጋል።
ይሄ የግዕዝ ቃል ወደ አማርኛ ሲመጣ አረጋዊ አንግሐ ገይሰ። እንግዲህ ንግሥት እሌኒ መስቀሉን ለማግኘት ያገዛት ታላቁ አባት ጥንታዊው አባት አረጋዊ የሚባል ሰው ነበረ።
ምክንያቱም መስቀል የድህነታችን መሰረት፣ የፍልሰት ምንጭ፣ የጭቆና ምንጭ እንዲሁም የአንድነት መሰረት በመሆኑ ነው።
መስቀሉ ረጅም ጊዜ ተቀብሮ ይኖር ስለነበረ፣ በዘመኑም ክርስቲያን የተሳደዱበት ጊዜ ስለነበረ መስቀሉ የተቀበረበትን ቦታ የሚያሳያት ሰው አላገኘችም ነበር። ይሄ ሰው ግን እድሜ ጠገብ ታላቅ ሰው ነበርና መስቀሉ የተቀበረበትን አቅጣጫ ምክንያት የሆናት እሱ ነው።
በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድል በዓልን ሁልጊዜም የመስቀሏ ብርሃን መልኩ ስታከብር ፍቅርን፣ አንድነትን፣ ሰላምን፣ ይቅርታን በዓለምና በዓለማችን እየሰበከች በመሆኑ በዚህ የተሰብሰብን ሁላችን ሁሉም በዓል በልዩ ልዩ ሀገርና ከተማዎች እንደምትመለከቱት አሁን የብፁዕ ወቅዱስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ብፁዕ ጳጳስም ወእጨጌ ዘመንበረ ተክለ ሃይማኖት አቡነ ማትያስ ቡራኬ የሚሰጡበት ሰዓት ስለሆነ ሁላችሁም በያላችሁበት ጸጥ ብላችሁ የቅዱስ መስቀል ቡራኬ እንድትቀበሉ በታላቅ ትሕትና እየጠየቅኩ ብፁዕ ወቅዱስ አባታችን ወደ መስቀለ ብርሃን ቅዱስ ቡራኬዎ በዓለ ብላችሁ እንዲበርኮ ቡራኬዎ እንዲሰጡልን በታላቅ ትሕትና እጠይቃለሁ።
እሱን መሰረት አድርጎ ነው አረጋዊ አንግሐ ገይሰ ብእሲ ዘስሙ ኪራኮስ፣ ኪራኮስ የሚባል ሽማግሌ ዘዕጣን አንጸረ ሰገደ ጢስ በጎልጎታ መካን፣ እነሆ ንግሥት እሌኒን ደመራ ደምሪ፣ ዕጣን ጨምሪበት፣ እሳትም አቃጥዩ፣ ያኔ ዕጣኑ ወደ ሰማይ ሂዶ መንበረ ጸባዖት ደርሶ እንደገና ይመለሳል። ዕጣኑ የሚመለስበት፣ ዕጣኑ የሚያመላክትበት ቦታ መስቀሉ የተቀበረበት ቦታ ነው ብሎ ለንግሥት እሌኒ ነግሯት ስለነበረ በዚህ መሰረት ንግሥት እሌኒ ደመራ ደመረች፣ ዕጣን ጨመረችበት፣ እሳት አቃጠለች። ዕጣኑም በኪራኮስ ቃል መሰረት ወደ ሰማይ ወጥቶ ወደ ታች ሰገደ። ይህንን ነው ቅዱስ ያሬድ የገለጸው። በሌላ መንገድ ለቅዱስ መስቀል የጸጋ ስግደት እንደሚያስፈልግ ዕጣኑ በራሱ ያስተማረበት ኃይለ ቃል ነው ማለት ነው እና ቅዱስ ያሬድም ይህንን መነሻ በማድረግ ንግሥት እሌኒንና ታላቁን አባት አባ ኪራኮስን አጣምሮ መስቀሉ እንዴት እንደተገኘ በዚህ መልክ ገልጾታል ማለት ነው እና ዛሬ አንዱ ከሚነገሩት ያሬዳዊ ዜማዎች ይሄ ነው ማለት ነው።
በዚህ አጋጣሚ በዚህ የልደት በዓል እንድታከብሩ እንድትቀበል አስቀድማችሁ የአዲስ አበባ ከንቲባና እንዲሁም አስተዳደር
እግዚአብሔር ይስጥልን አባታችን፣ በጣም ጥሩ መልእክትና ጥሩ ማብራሪያ ሰጥተውናል።
እንዲሁም
እግዚአብሔር ይስጥልን። ለእርስዎም ለቤተሰቡ መልካም በዓል እመኛለሁ።
እሺ፣ መልካም በዓል ለእናንተ።
ቤተክርስቲያን ጊዜያችን መቅደሳችን።
በቅድሚያ እንኳን ለመስቀል በዓል በሰላም አደረሰ እላለሁ። መምህር፣ እስቲ ራስህን ታስታውቅ።
እንኳን አብሮ አደረሰን። ሄኖክ ኃይሉ እባላለሁ።
እንግዲህ ዛሬ የመስቀልን በዓል እንደዚህ በደመቀ ሁኔታ እያከበርን ነውና ያው በዓሉ ደማቅ የሚያደርገው አንዱ የኦርቶዶክሳውያን መገኘት ነውና ኦርቶዶክሳውያን በዓልን እንዴት ማክበር አለባቸው? ዛሬስ ያለውን በዓል እንዴት አገኘው?
እንግዲህ ያው የምናከብራቸው በዓላት በተለይ ኦርቶዶክሳውያን እንዳለፉና የዛሬ የሆነ ዓመት እንደተፈጠሩ የዚህ የዛሬ 300 ዓመት 200 ዓመት እንዲህ ዓመት የተፈጠሩ ብቻ ብለን በትዝታ የምናከብራቸው አይደሉም። የኦርቶዶክሳውያን በዓላት በእውነት ከዘመናት ከጊዜያት በላይ የሆነ እግዚአብሔር ያደረገው ነገር የምናስብበት ስናስብ በዓላትና ሁኔታዎች ሁል ጊዜ በልባችን የምናስባቸው የምናከብራቸው እና ደግሞ መታሰቢያ ብቻም ደግሞ ሳይሆኑ በእውነት የተደረገውን ነገር ዕለት ዕለት የምናስባቸውና የምንኖርባቸው መሆን ያስፈልጋልና አንዱ የመስቀልን በዓል በነገራችን ላይ ይሄ ነው። ኦርቶዶክሳውያን በመስቀል ላይ የተደረገው ቤዛነትን፣ ድህነትን፣ ጠላትነት፣ ጥል፣ ጠብ፣ ክርክር፣ ኃጢአት በሙሉ በክርስቶስ ቤዛነት የተደረገበት መሆኑን ማሰብ በየቀኑ የምናደርገው ነው። የመስቀል በዓል ብቻ የምናደርገው አይደለም። ክርስቶሳውያን መስቀልን በማሰብ በመስቀል ላይ ከተደረገው ድህነትን ከማሰብ ውጪ ደግሞ የሆነም ሕይወት የላቸውም እና በዓሉ ልዩ የሚያደርገው ምናልባትም ኦርቶዶክሳውያን የሚያከብሩትን በዓል ልዩ የሚያደርገው ትዝታና ያለፈ ነገር የሚታወስባቸው ብቻ ሳይሆን በእውነት በመኖር በየቀኑ የምናስባቸው መሆናቸውም ጭምር ነው።
እንደው በዓላት ከዚህ ከሃይማኖታዊ በረከታቸው እንደገና ጸጋቸው በተጨማሪ እንደው በዓሉን በሚያከብሩት ኦርቶዶክሳውያን ስነ ልቦና ላይስ ያላቸው በጎ ጎን ምንድን ነው?
እንግዲህ አንዱ በዓላት መታሰብ የሚያስፈልግባቸው ቀን ተወስኖ ዕለት ተወስኖ በየቀኑ ቅድም እንዳልኩት በህይወታችን በዕለት ተዕለት ህይወታችን ከምናደርገውም ተጨማሪ ቀን ተወስኖ እንዲከበር የተፈለገው ነገር ሰዎች ማስታወስ ስለሚያስፈልጋቸው ነው። ስለዚህ የመስቀልን በዓል ስናከብር ሰዎች በመስቀል ላይ የተደረገላቸውን ቤዛነት፣ በመስቀል የተደረገውን መዳን ሁሌ እንዲያስቡ ስለሚፈለግ ነው። ይሄ ደግሞ እንደ ኦርቶዶክሳውያን ሕይወታቸውን የሚመሩበት መርህ፣ ሕይወታቸውን የሚመሩበት ሕግ ሆኖ በልባቸው ይጻፍና ሊኖር ያስፈልጋል እና መታሰቢያ ሳይሆን በየቀኑ የሚያስቡት መሆን አለበት ያለው በዚህ ምክንያት ነው። ሰዎችም ላይ በዓሉን ባሰቡ ቁጥር፣ ስለ በዓሉ መከበር ባሰቡ ቁጥር ማስታወስ ያለባቸው ጉዳይ በበዓሉ የተደረገላቸውን ነገር የሚያስቡበት፣ ማሰብ ብቻ ደግሞ ሳይሆን እነሱ የሚኖሩበት፣ መኖራቸው በተግባር ደግሞ የሚገለጥበት፣ ሌሎች ሰዎች ሲያደርጉት ሲሰሩት የሚታይበት መሆን ይኖርበታል።
የዛሬው በዓል እንግዲህ 2015 ዓመተ ምህረት ነው ያለነው። አዲስ ዓመት ነው። 2014ን በብዙ ጉዳዮች ቤተክርስቲያንም ምዕመናንም አልፈዋል እና የአዲስ ዓመት መባቻ አካባቢ እንደመሆናችን ኦርቶዶክሳውያን ምንን አስበው ያክብሩ? ቤተክርስቲያንንስ ከዚህ ባለፈ ለማገልገል ቁርጠኝነቱ እንግዲህ ዛሬ የወጣው ሕዝብ ያሉት ሰንበት ተማሪ ከዚህ በላይ ግን ቤተክርስቲያንን ከማገልገል አንጻር በተለይ ለአገልጋዮች የምትመክረው ምክር ካለ?
እንግዲህ በተለየ መልኩ በመስቀልን ስናስብ በመስቀል የተደረገውን ቤዛነት፣ በመስቀል የተደረገልን መዳን ነው የምናስበው። አብሮ ግን ያ መዳን ያ ቤዛነት የተደረገው በክርስቶስ መስዋዕትነት ነውና መከራንም አብሮ ማሰብ ያስፈልጋል። ቤተክርስቲያን ከመስቀል የተለየ ሕይወት የላትም ስል በተለያዩ ጊዜያቶች ቤተክርስቲያን ላይ የሚመጡ መከራዎች ይኖራሉ። እያንዳንዳችን ደግሞ የክርስቶስ በመሆናችን ምክንያት፣ ክርስቶስን በመከተላችን ምክንያት፣ ክርስቲያኖች በመሆናችን ምክንያት ደግሞ በክርስቶስ የደረሰው መከራ ይደርስብናል። ሰዎች ይህንን ማወቅ አለባቸው፣ ይህን መቀበል አለባቸው፣ ይህን መታገስ አለባቸው። ቤተክርስቲያን የሚደርሱባትን መከራዎች እንዲህ ባለ ኦርቶዶክሳዊ መረዳት ማሰብ አለባቸው። ይሄ ስንል የሚጠበቅብን ደግሞ ኃላፊነት አለ፣ ማድረግ የሚገቡን ጉዳዮች ማለት ናቸው። እንደ ክርስቲያን ይሄንን ነገር ስናስብ በመስቀሉ የተደረገውን ቤዛነት ለሌሎችም ሰዎች የምናደርስ፣ ለኛ ገብቶን ለሌሎች ሰዎችም ደግሞ የምናስተላልፍ መሆን አለበት። ይሄን ለማድረግ ህይወታችን፣ ኑሯችን፣ እያንዳንዱ ነገር ይሄን መመስከር ይጠበቅበታል ማለት ነው። ስለዚህ ይሄን ማሰብ ይጠበቅብናል። ሀገራችን ካለችበት ሁኔታ አንጻር ሰዎች እንግዲህ በመስቀል ጠላትነት፣ ጠብ፣ ክርክር፣ ኃጢአት፣ በደል፣ ጥፋት ሁሉ ሞቶል ጠፍቶልናል፣ በክርስቶስ ቤዛነት ይሄ ሁሉ ነገር ተወግዶልናል ብለን እናስብ ከሆነ በመስቀሉ ያገኘነውን ሰላም እኛ ራሳችን የምንኖርበት ሌሎችም ደግሞ ያ ሰላም እንዲደርስ ማድረግ አለብን። እያንዳንዳችን ኃላፊነት አለብንና ኦርቶዶክሳዊ ይህንን ለሰዎች መስበክ፣ ይህን ለሰዎች ማስተላለፍ፣ ሰዎችም ይሄ እንዲደርሳቸው የማድረግ ኃላፊነት ይጠበቅብናልና ይህን ለማድረግ ነው እያንዳንዱ ሰው ኃላፊነት አለበት። በኑሯችን ማሳየት አለብን። ከክፋት ጋር፣ ከጠብ ጋር፣ ከክርክር ጋር፣ ከመከፋፈል ጋር፣ ከጠላትነት ጋር አለመተባበር፣ ሰላም ካለበት ጋር ደግሞ መተባበር እንደ ክርስቲያኖች የሚጠበቅብን ኃላፊነት ነው። እያንዳንዳችን ባለን እድል ይሄን መጠቀም ነው። ስለዚህ ስራ ቦታችን ላይ ይሄን ማድረግ፣ ኑሯችን ላይ ይሄንን ማድረግ፣ ከዛ ደግሞ ይሄንን የማስተላለፍ ደግሞ ይሄን የመንገር ደግሞ ኃላፊነት ያለባቸው ሰዎች ይሄን ባገኙት አጋጣሚ በቃል ብቻ ሳይሆን በተግባርም ይሄንን የማስተላለፍ ኃላፊነት አለባቸው።
እግዚአብሔር ይስጥልን። እንደው መናገር የምትፈልገው መልእክት ካለ እሱን እናስታ።
ለመላው ኦርቶዶክሳውያን መልካም የመስቀል በዓል እንዲሆን እመኛለሁ።
እኛም በጣም እናመሰግናለን። መልካም በዓል። መስቀሉ አደረሰሽ። እስቲ ራስሽን አስተዋውቂ።
እንኳን አብሮ አደረሰን። ስሜ ሀብታምነሽ ይባላል።
ዛሬ መስቀል በዓልን እንዴት እያከበርሽ ነው?
ያው የመስቀል በዓል ዛሬ በጣም በልዩ ሁኔታ እየተከበረ ነው። ያው አደባባዩም እንደዚሁ የመስቀል አደባባይ በጥሩ ሁኔታ ተሰርቶ በደማቅና ደስ በሚል መልኩ እያከበርን እንገኛለን።
ኦርቶዶክሳውያን እንደዚህ አይነት በዓላትን ሲያከብሩ እንዴት አድርገው ማክበር አለባቸው ብለሽ ትመክሪያለሽ?
እንደኔ አመለካከት ኦርቶዶክሳውያን እንደዚህ አይነት በዓል ሲያከብሩ ከበዓሉ ባሻገር ያው ክርስቲያናዊ ስነ ምግባር የሚጠብቀውን ያው ለሃይማኖታችን በደንብ focus አድርገን ሃይማኖታችን ላይ ሃይማኖታችን የሚጠብቅብንን ነገሮች እነሱም በተግባር የሚገለጽ ክርስትናን እንድንኖረው ብዬ አስባለሁ።
እንግዲህ ከማህበረ ቅዱሳን መዘምራን ጋር ነበር የነበርሽውና ዝግጅቱ ምን ይመስል ነበር? የዛሬዋን ቀን አብራችሁ ለማክበር
ዝግጅቱ በጣም ልዩ ነበረ። በጣም ደስ በሚል ሁኔታ ነው። ያው ብዙ መዘምራንም ነበሩ። ጥናትም ቀድሞ ነበር የተዘጋጀው እና በዓሉም ያው በጥሩ ሁኔታ እያሳለፍን እንገኛለን።
ይህን ቃለ መጠይቅ ለማድረግ ፈቃደኛ ስለሆንሽልን አመሰግናለሁ። መልካም በዓል።
አሜን ለሁላችንም።
እንኳን ለብርሃነ መስቀሉ በሰላም አደረሰሽ። ራስሽን አስተዋውቂን።
ማርታ ተስፋ ይባላለሁ። ከጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ሰንበት ትምህርት ቤት ነው የመጣሁት።
እንግዲህ ዛሬ መስቀል በዓልን ከሚያደምቁት መርሃ ግብራት መካከል አንዱ የሰንበት ትምህርት ቤት አገልግሎት ነው። የእናንተ የሰንበት ትምህርት ቤት ዝግጅት ምን ይመስል ነበር? ዛሬስ በምን አይነት ሁኔታ ነው ያከበራችሁት?
እንደ እድል ሆኖ የእኛ ደብር የተረኛ ደብር አዘጋጅ ነበረ። በጣም ደስ በሚል ለረጅም ጊዜ የአጫብር ወረብን ለረጅም ጊዜ በማጥናት በጥሩ ሁኔታ ቅድም እንዳየነው በጥሩ ሁኔታ አቅርበዋል። በጣም ደስ ይል ነበረ እና እግዚአብሔር ረድቶናል።
ሌሎች ሰንበት ተማሪዎች እንዲሁም ኦርቶዶክሳውያን ዛሬ በደመቀ ሁኔታ መስቀልን እያከበሩ ነው። እንደው በዓል ከዚህ በላይ ኦርቶዶክሳውያን በዓልን ከማክበር በተረፈ እንደ ሰንበት ትምህርት ቤት ወጣቶች ደግሞ እነሱም ቤተክርስቲያንን እንዴት ብለው ማገልገል አለባቸው ብለሽ ትመክሪያለሽ?
ያው የቤተክርስቲያን ዋና ኃላፊነት ወጣቶችን በማቀፍ ጥሩ ስነ ምግባርና የጥሩ ለሀገራቸው የሚጠቅሙ ወጣቶችን የማድረግ አቅም አላት። እንዲሁም አሁንም በዚሁ በመስቀል በዓል ላይ እንዳየነው በጥሩ ሁኔታ በጣም በርካታ የሰንበት ትምህርት ቤት ወጣቶች በመዘምራንና እንዲሁም በዝማሬ እንትን ብለዋል፣ አቅርበዋል። በጣም ደስ ይል ነበረ። ሌሎች አሁን ቤታቸው ወደ ሰንበት ትምህርት ቤት ያልቀረቡ ወጣቶች ወደ ሰንበት ትምህርት ቤት ቢቀርቡ ከዚህ የተሻለ ነገር እንደሚያገኙ በሙሉ ተስፋ ነው የምናገረው።
እግዚአብሔር ይስጥልን። ላንቺም ለሰንበት ትምህርት ቤታችሁም መልካም በዓል እመኛለሁ።
እሺ፣ አሜን።
እንግዲህ ውድ የመርሃ ግብራችን ተከታታዮች የመስቀል በዓልን እንደዚህ በደመቀ መልኩ እያከበርን እንገኛለን። አሁን በዚህ ሰዓት ላይ ከጀርባዬ እንደምትመለከቱት የደመራውን በዓል የማክበር የመለኮስ ስነ ስርዓት ብፁዕ ወቅዱስ አቡነ ማትያስ እና ሌሎች የክብር እንግዶች በተገኙበት ደመራውን የማብራት መርሃ ግብር እየተከናወነ ነው። የ2015 ዓ.ም የመስቀል በዓል ባማረ በደመቀና ከእስከዛሬዎቹ በዓላት ለየት ባለ ሁኔታ ተከብሮ እንግዲህ በዚህ መልኩ ተጠናቋል። ከዚህ ቀጥሎ ደግሞ ሁሉም በየቤቱ የደመራ በዓሉን የማክበር ስነ ስርዓት ይከናወናል ማለት ነው። እግዚአብሔር አምላክ በሰላም አስጀምሮ በሰላም አስፈጽሞናል። ለሁላችሁም በድጋሜ መልካም በዓል እንመኛለን።
መስቀል ብርሃን ነው ለመላው ዓለም፣ መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን። ወሃቤ ሰላም መድኃኔ ዓለም፣ መስቀል መድኅነ ለእለ ነአምን። ወሃቤ ሰላም መድኃኔ ዓለም፣ መስቀል መድኅነ ለእለ ነአምን። መስቀል
ተነሽ ኢትዮጵያ እንበል ሃሌሉያ።
መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። ሰላምን ሰጪ ነው መድኃኔዓለም፣ መስቀል አዳኝ ነው ለእኛ ለምናምን። ሰላምን ሰጪ ነው መድኃኔዓለም፣ መስቀል አዳኝ ነው ለእኛ ለምናምን።
ከመ ግራወ
መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ